የክላውድ ወርልድ ዋይድ ትሬዲንግ እና የቴዎ አልሙኒየም ኮንስትራክሽን እህት ኩባንያ የሆነው ተላላኪ ኤክስፕረስ ኃላፊነቱ የተወሰነ የግል ማኅበር ለመንግሥትና ለህብረተሰቡ ከፍተኛ መፍትሔ መሆን የቻለና በአይነቱና በይዘቱ ቅቡል የሆነ አዲስ አገልግሎት ይዞ መምጣቱን በዛሬው ዕለት በጎልደን ቱሊፕ ሆቴል በሰጠው ጋዜጣዊ መግለጫ አስታውቋል። ከቅርብ ጊዜ ወዲህ በመላው አገራችን በተለይም በመዲናችን አዲስ አበባ ቁጥራቸው አናሳ ነው የማይባሉ ወጣቶች በሞተር ሳይክል ዝርፊያ ላይ በመሰማራት በህብረተሰቡ ላይ ከፍተኛ ጉዳት እያደረሱ በመምጣቱ መንግስት በግል የሚንቀሳቀሱ ማንኛውም ሞተር ሳይክል እንዳይንቀሳቀሱ ማገዱንና ችግሩንም ለመፍታት ማንኛውም ሞተር ሳይክል በድርጅት ስር እንዲሆን ብሎም ሰሌዳ ቁጥሩ ኮድ 3 የንግድ እንዲሆንና ሞተረኛውም የድርጅቱ አርማና ስልክ ቁጥር ያለበት ዩኒፎርም ለብሶ እንዲያሽከረክር፣ ድርጅቱም ለሞተረኛው ሙሉ ለሙሉ ዋስትና እንዲወስድና ሊጠየቅ እንደሚገባው መንግስት በግልጽ መደንገጉን የጠቀሰው ጋዜጣዊ መግለጫ፣ የተፈጠሩትን ችግሮች ግራና ቀኝ በመመልከት ተላላኪ ኤክስፕረስ ኃላፊነቱ የተወሰነ የግል ማኅበር ወጣቶች ወደ ሥራ ገበታቸው እንዲመለሱ፣ መንግስትም ለቁጥጥር በሚመች መልኩ በተለይም ህብረተሰቡ ተገቢውን አገልግሎት በማግኘት ተጠቃሚ እንዲሆን ማኅበሩ በከፍተኛ ቴክኖሎጂ ማለትም በ GPS እና በ fleet management ተደራጅቶ ሞተረኞች አስፈላጊውን መስፈርቶች አሟልተው በማኅበሩ ስር በዘመናዊ መልኩ ወደ ቀድሞ ስራቸው እንዲመለሱ ዝግጅቱን ማጠናቀቁንና ምዝገባ መጀመሩን አስታውቋል። በጋዜጣዊ መግለጫው ስለ ተላላኪ ኤክስፕረስ፣ ኤክስፕረሱ ስለሚሰጠው አገልግሎት፣ የተላላኪ ኤክስፕረስ አባል የሆኑ ሞተረኞች ማሟላት ስላለባቸው መስፈርትና ሌሎች ተያያዥ ጉዳዮችም በሚገባ ተብራርተዋል። ድሬቲዩብ ሚዲያም በዛሬው ዕለት በጎልደን ቱሊፕ የተሰጠውን ጋዜጣዊ መግለጫ ተከታትሎታልና ትታደሙት ዘንድ ወደድን።
ከፍተኛ መፍትሄ መሆን የቻለና በአይነቱና በይዘቱ የመጀመሪያ እና አዲስ የሆነ አገልግሎት ይዞ ብቅ ብሏል። ይህም ከቅርብ ጊዜ ወዲህ በመላው ሀገራችን በተለይም በመዲናችን ወጣቶች በየግል ሞተር ሳይክላቸው የመላላክ አገልግሎት እጅግ ተስፋፍቶ የነበረ ሲሆን፣ ይህም ለበርካታ ወጣቶች የስራ ዕድል የፈጠረ ሆኖ ሳለ፣ ነገር ግን ቁጥራቸው አናሳ ነው በማይባሉ ወጣቶች በሞተር ሳይክል ዝርፊያ ላይ በመሰማራት በህብረተሰቡ ላይ ከፍተኛ ጉዳት እያደረሱ በመምጣቱ ለፖሊስም ይህን ለመቆጣጠር እጅግ አዳጋች ስለሆነበት መንግስት በግል የሚንቀሳቀሱ ማንኛውንም ሞተር ሳይክል በድርጅት ስር ማለትም በ PLC ስር እንዲሆኑ፣ ሰሌዳቸው ቁጥር 3 ኮድ 3 እንዲሆን፣ የንግድ እንዲሆንና ሞተረኛው የድርጅት አርማና ስልክ ቁጥር ያለበት ዩኒፎርም ለብሶ እንዲያሽከረክር፣ ድርጅቱም ለሞተረኛው ሙሉ ለሙሉ ዋስትና እንዲወስድ እና ሊጠየቅ እንደሚገባው በግልጽ ደንግጓል። በመሆኑም ድርጅታችን ተላላኪ ኤክስፕረስ የተፈጠሩትን ችግሮች ግራና ቀኝ በመመልከት ወጣቶቹም ወደ ስራ ገበታቸው እንዲመለሱ፣ መንግስትም ለቁጥጥር በሚያመቸው መልኩ በተለይም ህብረተሰቡ በዚህ አገልግሎት ተገቢውን አገልግሎት በማግኘት ተጠቃሚ እንዲሆን ድርጅታችን በከፍተኛ ቴክኖሎጂ በዘመናዊ መልኩ በ GPS እና በ fleet management ተደራጅቶ ሞተረኞቹን አስፈላጊውን መስፈርቶች አሟልተው በድርጅታችን ስር በዘመናዊ መልኩ ወደ ቀድሞ ስራቸው እንዲመለሱ ከብርሃን ባንክና ኢንሹራንስ ጋር በመተባበር ዝግጅቱን አጠናቆ ምዝገባ ጀምሯል። ተላላኪ ኤክስፕረስ በኢትዮጵያ ውስጥ ያለውን የትራንስፖርት ችግር ለመቅረፍ በዘርፉ ብቃትና በዘመናዊ ቴክኖሎጂ በመደገፍ ህብረተሰቡን በቀላሉና ደህንነቱን በጠበቀ ሁኔታ ለማገልገል የተቋቋመ ድርጅት ሲሆን፣ በ packaging፣ delivery፣ transiting እና በዋና መልኩ ደግሞ የኤክስፕረስ ስራን የሚሰራ ሲሆን፣ ይኸውም ከውጭና ሀገር ውስጥ ካሉ ብቃት ያላቸው የኤክስፕረስ ድርጅቶች ጋር በመሆን ልምድ በመውሰድ አብሮ እየሰራ መሆኑ የድርጅታችን ስራ ቀልጣፋ እንዲሆን ይረዳዋል። በሀገራችንም ኢትዮጵያ የተስፋፋ የሚገኘውን የንግድ ግንኙነት ለመደገፍ በጠበቀና በተደራጀ መልኩ በተለያዩ አይነት የኤክስፕረስ ስራዎች እየሰራና ለመሰማራት እየሞከረም ይገኛል። በከተማችን አዲስ አበባም በርካታ ሞተሮቹን በማዘጋጀት ደህንነቱን የጠበቀ የመልእክት ስራዎችን እየሰራ ሲሆን፣ አሁን ደግሞ በቅርቡ በመንግስት በኩል በወጣው ሕግ መሰረት ማንኛውም ሞተር ሳይክል በድርጅቱ ስር ሆኖ እንዲሰራ በመደንገጉ ተላላኪ ኤክስፕረስ ይህን አይቶ ተስፋ ሰጪና አስታራቂ መፍትሄ ይዞ መጥቷል። ተላላኪ የሚሰጣቸው አገልግሎቶች ድርጅታችን ተላላኪ የሚሰጣቸው አገልግሎቶች በመንግስት የወጣውን አዋጅ ባከበረ ሁኔታ እንዲሁም ከፍተኛ የሆነውን የወጣት ሞተር ሳይክል ባለንብረት ችግር በግምት ባስገባ ሁኔታ የሞተር ሳይክል ባለቤቶች የሞተር ሳይክል ባለቤቶች ወይም ባለንብረቶች ወደ ስራ የመንግስትን ሕግ ደንብ ባከበረ ሁኔታ በፍጥነት እንዲመለሱ ያደርጋል። ሁለተኛው ባለንብረቶቹ በአዲስ አበባ ውስጥ ያለውን የትራንስፖርት መጨናነቅ በእጅጉ ስለሚቀንሱ፣ ሞተር ሳይክሎቹ ባለመኖራቸው ስራ ላይ እክል እየተፈጠረ በመሆኑ ፈጣንና ደህንነቱን የጠበቀ እንዲሁም በዘመናዊ መንገድ የተዘጋጀ አገልግሎት እንዲሰጡ ያደርጋል። ይህም የህብረተሰቡ ተጠቃሚነት ያረጋግጥልናል። ሌላው ደግሞ ሙሉ ኢንሹራንስ የተገባለት ሞተር እንዲሁም ለሚጓጓዘውም እቃ ሙሉ ኃላፊነት ወስዶ ያደርሳል። ተላላኪ አባል የሆኑ ሞተረኞች ማሟላት የሚገባቸው መስፈርቶችን አስቀምጠናል። የራሳቸው መስፈርቶች አሉ። ከእነዚህም ውስጥ ቁጥር ይኖራቸዋል። ሁሉም የኛ ሞተሮች፣ የተላላኪ ሞተሮች የሚሰሩት በ app ኦች application ኑን በመጠቀምና አጫጭር ስልኮችን በመጠቀም ይሆናል። ተላላኪ ለሞተረኞቹ የሚሰጠው አገልግሎት ደግሞ በተለይም አሁን ስራ ፈተው ከስራ ወጥተው ላሉ ሞተረኞች የሚሰጠው አገልግሎት በራሳቸው ሞተር እነዚህ ሞተረኞች አሁን ስራ ፈተው ተቀምጠዋል። ብዙዎቹን ልናይ ሞክረን ነበረ። ይህንን ስራ ከመጀመራችን በፊት ብዙዎቹን visit አድርገናቸው ነበረ። የብዙዎቹ ሞተር ሳይክል ተቀምጧል፣ የለም አሁን። So ይህንን ሞተራቸውን ራሳቸው ወደ ስራ ይዘው እንዲመለሱ እንረዳቸዋለን። ከሺዎች በላይ ወጣት ሞተረኞች የስራ እድል ይፈጠርላቸዋል በዚሁ መሰረት። እንዲሁም ደግሞ በተዘዋዋሪ ለብዙ ሰዎች የስራ የገቢ ምንጭ ይሆናል ማለት ነው። So የእኛ ሞተረኞች ሌላ የተላላኪ ሞተረኞች ለየት የሚያደርጋቸው ነገሮች ሞተረኞቻችን ማንኛውንም አይነት እቃ በአግባቡ ወደ ተፈለገው ቦታ በፍጥነትና ደህንነቱን በጠበቀ ሁኔታ ያደርሳሉ። በ GPS እና በስልክ እንዲሁም በተላላኪ application የታገዙ በመሆናቸው ፈጣን እንዲሁም ደህንነቱን የጠበቀ አገልግሎት ይሰጣሉ። ማንኛውንም እቃ ሲሰጡ ወይም ሲቀበሉ ለተባለው ብቻ ሰው ነው አስረክቦ የሚመለሱት እና ሙሉ ዋስትናውንም ይወስዳሉ። ሙሉ የሞተር ልብስ ያሟሉ ናቸው። የድርጅታችን መታወቂያ ያላቸው ናቸው። ሞተረኞቻችን በቀላሉ ሊለዩ እንዲችሉ በቀለም የተለየ የጎን ቁጥር ያላቸው እና በቀለም ሊለይ የሚችል እንዲሁም መጫኛ ሳጥን ያላቸው ናቸው። አንጸባራቂ የሆነ ሞተሩ ላይ የሚለጠፍ sticker ም ይኖራል። ይህ ማታ ማታ በሚንቀሳቀሱበት ጊዜም ይረዳቸዋል። ሌላው ሞተረኛችን ለየት የሚያደርጋቸው ከመንግስትና ከሚመለከታቸው አካላቶች ጋር አብረን በመሆን ያዘጋጀነውን ስልጠና በብቁ ሁኔታ ይወስዳሉ። ስልጠና አዘጋጅተንላቸዋል። ይህን ስልጠና ከወሰዱና ብቁ ናቸው ከተባለ በኋላ ነው ሁሉም ሞተረኞቻችን ወደ ስራ የሚገቡት። በአጠቃላይ ሞተረኞቻችን በቴክኖሎጂ የታገዘ አገልግሎት የሚሰጡና በቀላሉ ሊለዩ የሚችሉ፣ ለከተማችን ጸጥታ መከበር ከፍተኛ ጠቀሜታ የሚያበረክቱና ለህብረተሰቡ ተገቢውን አገልግሎት የሚሰጡ መሆናቸው ለየት ያደርጋቸዋል። So እኔ ሙሉውን ስለ ተላላኪ እነግራችኋለሁ። ባልደረባዬ ዳንኤል ደግሞ ያለውን detail ይነግራችኋል። አመሰግናለሁ።
ከብዙ company ዎች ጋር collaborate አድርገን ነው የምንሰራው። ለምሳሌ ብርሃን ባንክ ከኛ ጋር ይሰራል። ብርሃን ኢንሹራንስ ከኛ ጋር ይሰራል። አሁን ብርሃን ባንክና ብርሃን ኢንሹራንስን የመረጥንበት ትልቁ ምክንያት ምንድን ነው? ብርሃን ባንክና ብርሃን ኢንሹራንስ እንደገለጹልን ከሆነ ፕሮጀክቱን ስናቀርብላቸው በዚህ በተፈጠረው ችግር የመፍትሄው አካል መሆን እንደሚፈልጉ ገልጸውልናል። ለምሳሌ ባንኩ ማድረግ የሚገባኝን ነገር ከእናንተ ጋር ሆኜ ማድረግ እችላለሁ ብሏል። ኢንሹራንሱም same thing፣ ማድረግ የምንችለውን ነገር ሁሉ ከእናንተ ጋር እናደርጋለን በማለት ከኛ ጋር አንድ ላይ ለመስራት ወስነዋል ማለት ነው። ከዚህ በተጨማሪ ሞተሮቹ insured ናቸው ማለት ነው። ከዚህ በኋላ፣ ከዚህ በፊት ሞተር ሙሉ ኢንሹራንስ ኖሮት አያውቅም። አሁን እኛ በምንሰጠው አገልግሎት ግን ከዚህ በኋላ ሞተሮቹ insured ናቸው፣ ከሶስተኛ ወገን ኢንሹራንስ በተጨማሪ ማለት ነው። ከዛ ባለፈ ደግሞ አዲስ አሰራር ይዘን ብቅ ብለናል። በዚህ ላይ ለምሳሌ expensive የሆነ ወይ ደግሞ ውድ የሆነ ነገርን deliver በሚያደርጉበት ሰዓት ለሚወሰደው እቃ ኢንሹራንስ እንሰጣለን ማለት ነው። ድንገት lost ቢሆን፣ ቢጠፋ፣ የሆነ ነገር ቢፈጠር እንኳን አግባብ ባለው መልኩ መረጃው የሚገኝ ከሆነ መልሰን restore የምናደርግበት የኢንሹራንስ system አመቻችተናል ማለት ነው። እንግዲህ በዚህ ስራ በ fleet management፣ fleet management ማለት የ GPS ቴክኖሎጂ ነው እና ድርጅታችን የተለያየ የ GPS ቴክኖሎጂዎችን ሲሰራ ቆይቷል። ለሌላ company ዎችም install በማድረግ service ኡንም በመስጠት ቆይቷል። ይሄ ነገር ሲመጣ ቀጥታ መፍትሄ ሊሆን የሚችል፣ ብቸኛ አስታራቂ መንገድ ሊሆን የሚችለው ይሄ ነው ብለን በማሰብ ብዙ ፕላኖች ቢኖሩንም ግን ይሄ ሲመጣ በቃ ፍቱን መፍትሄ ለዚህ ማምጣት እንችላለን። የምንጠቀመው ደግሞ ምን አይነት GPS ነው? በቀላሉ የሆነ ነገር እርጥበት አስነክተው ስራ ሊያስቆም የሚችሉት አይነት GPS ኦች ሊኖር ይችላሉ። እንትኑን information ኑን በትክክል የማይሰጥ GPS ሊኖር ይችላል። የእኛ GPS ግን ልክ እንደ black box ማለት ነው። የፈለገ ነገር ቢመጣ መረጃውን ማሳየት ወይ ደግሞ ማስረከብ የሚችል GPS ተጠቅመን የትኛውንም የባለሞተር risk ለመውሰድ ነው እንግዲህ ድርጅታችን በመሀል የገባው። ከዚህ በፊትም በዚህ በ fleet management ወይ ደግሞ በ GPS ቴክኖሎጂ ላይ አለን። ከዛም በተጨማሪ በ international ደረጃ አሁን ስሙን ባልገልጸው የተወሰነ ጊዜ ቆይተን ይፋ እናደርገዋለን ብለናል። ከትልቅ logistics company ጋር already ጨርሰናል። የ courier፣ የ express እና የሎጂስቲክስ ስራ ማለት ነው። እሱን ይፋ እናደርገው ይሆናል ማለት ነው። ከዚህ በተጨማሪ በሁለተኛ ደረጃ የተጠየቀው ተላላኪ ኤክስፕረስ PLC ምንድን ነው የሚጠቀመው? ከኢትዮ ኤፍኤም የተጠየቀው ጥያቄ እንደገና ደግሞ ህጋዊ መሆናቸውን በምንድን ነው የምታጣሩት? በምንድን ነው ልታውቁ የምትችሉት? የእናንተን ዩኒፎርም ለብሰውስ በወንጀል ቢሰማሩ ምንድን ነው የምታደርጉት ለሚሉት መልስ ስሰጥ ምንድን ነው ተላላኪ የሚጠቀመው እንግዲህ እነዚህ ነገሮችን በማደራጀትና ልብሶቹ እንኳን ከአደጋ መከላከል የሚችሉ፣ እጃቸው ላይ መጋጨት የሚችሉ፣ እዚህ አካባቢ መጋጨት ቢወድቁ እንኳን ሊጎዳቸው የማይችል፣ እጃቸው ላይ ደግሞ ለሞተር ብቻ የሚሆን ጓንት የሚያደርጉበትና ከውስጥም ልብሱን ደረታቸው አካባቢ ብርድ የሚሸፍን አለባበስ አይነት ነው እንትን የሚላቸው የሚኖራቸው። እሱን የእኛ company ነው provide የሚያደርገው። ጫማ ራሱን የቻለ ጫማ ነው። ጉልበታቸው ጋርም የሚታሰር ነገር አለ። ከወደቁ ጉልበታቸው እንዳይጎዳ እንዳይሰበር የሚያደርግ ነው። እነዚህ ነገሮች provide ከማድረግም በላይ የ GPS system ኡንም ደግሞ እንግዲህ 24 ሰዓት የ security system አለን ማለት ነው። እንግዲህ 24 ሰዓት ቀን እየገቡ እንደገና በሌሊት shift ደግሞ እየሰሩ የሚቆጣጠሩ መኖር አለባቸው ማለት ነው። እያንዳንዱ ሞተሮች ሲንቀሳቀሱ ከተገባው ሕግ ውጪ የሚንቀሳቀስ ሞተር ካለ alert ይሰጠናል። ያንን alert ሁል ጊዜ መቆጣጠር፣ check ማድረግ እንግዲህ የ security ውም ደግሞ ከቢሮ ቁጭ ብሎ check ከሚያደርጉትም ውጪ round የሚያደርግ አለን። እነሱም ችግር እዚህ ከተፈጠረ እስቲ እዚህ ጋር check አድርጉልን ብለው ሄደው የሚያዩ round የሚያደርጉ ስላሉን እነዚህን ሁሉ ወጪዎች እንግዲህ ለመሸፈን የሚያስችል በየወሩ የአገልግሎት የተወሰነ ክፍያ የሚያደርጉ ይሆናል። ከዛ በተጨማሪ ደግሞ ምንድን ነው የሚሆነው? በአጭር ቁጥርና በ application በሚጠቀሙ ሰዓት percentage ይኖረዋል ማለት ነው። ይህ ነው እንግዲህ ድርጅታችን አሁን ለጊዜው ከዛ ላይ ለመጠቀም ያሰበው። ከዛ ውጪ ደግሞ ምንድነው ህጋዊ መሆናቸውን እንግዲህ data ቸውን መጀመሪያ ይዘው እንዲመጡ እናደርጋለን። መንገድ ትራንስፖርት check እናደርጋለን ትክክለኛ መሆኑን። ከዛ በኋላ ያለው መስፈርት ካሟሉ በኋላ ህጋዊ ሆኖ ሲረጋገጥ በእኛ company register እናደርጋቸዋለን ማለት ነው። የእኛን ዩኒፎርም ለብሰው በወንጀል ቢሰማሩ የሚባል የእኛ ያልሆነ ሌላ ሰው እንዳይጠቀመው የምናደርገው በድርጅታችን round በሚያደርጉ የ security አባሎች ነው ማለት ነው። እነሱ በቴክኖሎጂ በታገዘ መልኩ check ስለሚያደርጉ የተጠራጠሩት ቢኖር ወይ እንደዚህ ቢሆን check የሚያደርጉበት ነገር የሚያዝበት ነገር ስለሚኖር በዛ ነው። ከዚህም በላይ ደግሞ እያሳደግነው እንደምንሄድ እናምናለን የ security ውን system። በመቀጠል ከብስራት የተጠየቀ already 100 የሚሆኑ ሞተሮች በስራ ላይ ዛሬና ነገ እናሰማራለን። ከ press release ኡ በኋላ እናሰማራ ብለን ነው። ቅድመ ሁኔታዎችን ሁሉ ጨርሰን በዛሬው ዕለትና ከሰዓት ነገ ደግሞ ከጠዋት ጀምሮ 100 የሚያህሉ ሞተሮች ወደ ስራ ይሰማራሉ። ከዛ በኋላ ደግሞ ሌሎች መጥተውም ደግሞ ይሄ የዚህ ነገር ተጠቃሚ እንዲሆኑ ነው ዋናው ዓላማው። እንደገና ያው ሁላችንንም ያሰባሰበን አንድ ትልቅ ነገር ምንድን ነው? ህብረተሰቡ የተጎዳበት ነገር አለ። በተዘዋዋሪም በቀጥታም የሚጠቀም ነበረ። ያ ጥቅም ቀርቶ የመጎዳት አጋጣሚ አለ ስራው በመቆሙ። ስለዚህ ስለ ህብረተሰቡ ስለምናስብ በሺዎች የሚቆጠሩ ሰዎች አሁን በዚህ ሰዓት ስራ አቁመዋል። ያንን ስራ መቆም፣ እንደገና ደግሞ ትልልቅ ጋራዦች spare part ለማምጣት የተለያዩ ነገር ትልቅ መኪናን የሚያንቀሳቅሰው የተገጣጠሙ spare part ኦች ስለሆኑ እነሱን የሚያመጡት በሞተር ነው አብዛኛውን ማለት ነው። አሁን እንደሰማነው ከሆነ በቪትስ መኪና እንደዚህ እንደዚህ የማመላለስ ነገርም ተጀምሯል። ግን ያ ውጤታማ አይደለም። Crowded ሆኖ መኪና ይቆማል። ስለዚህ ሞተር ተሽሎክልኮ ያመጣላቸውና የተለያዩ የኮንስትራክሽን ስራዎች ሊሆኑ ይችላሉ። በየትኛውም infrastructure ላይ ያሉ ስራቸው እንዲፋጠን ስለሚያደርግ ስለ ህብረተሰቡ ለማሰብ በማሰብ የተደረገ ነው። እናንተም ለህብረተሰቡ በማሰብ ነው የመጣችሁት። እኛም ይህንን ስራ ለህብረተሰቡ በማሰብ ስለሆነ of course አሁን ብዙዎች ሰምተው እንዲመጡና የዚህ ተጠቃሚ እንዲሆኑ እንፈልጋለን። ከዛ በተጨማሪ የስራ ሰዓትን በተመለከተ የስራ ሰዓቱ እስከ ማታ 1 ሰዓት ድረስ ብቻ ነው። ከዛ በኋላ መጓጓዝ አይቻልም። Because አላማው የ delivery ስራ እስከሆነ ድረስ ከዛ በኋላ ያለው ነገር ለቁጥጥር ትንሽ ከበድ ስለሚል በማታ እስከዛ ሰዓት ድረስ ነው። ጠዋት በጠዋት ማለዳ 12 ሰዓት ድረስ፣ 12 ሰዓት ጀምሮ ይሰማራሉ ማለት ነው። የክፍያ ሁኔታ እንግዲህ እንደ እንትኑ ነው፣ እንደ ርቀቱ ነው። የተወሰነ በ application እና በ call center በሚመጡበት ሰዓት fixed የሆነ price ነው የሚሆነው። ከዛ ውጪ ያለው ደግሞ በ negotiation ነው የሚሆነው ማለት ነው። ከዛ በተጨማሪ ስለ agreement በእኛና በእነሱ መሀል strong የሆነ agreement ነው ያለው። ይሄ በጣም serious ነው። ምንድን ነው፣ የእኛ company ህጉን ሲያወጣ፣ agreement ኡ ላይ ያሉት ህጎች ሲያወጣ already ከመንገድ ትራንስፖርት፣ ከመንግስት፣ ከፖሊስ፣ ከነዚህ ሁሉ አካሎች ጋር በመነጋገርና ትክክለኛ የሆነ ፍቱን የሆነ ውል ነው የተዘጋጀው። ተጠያቂነቱን በ company ው ሊያስጠይቀው የሚችለውንም ያረጋገጠ ነው። ሞተረኛውንም ሊያስጠይቀው የሚችለውንም ደግሞ ያረጋገጠ ነው ማለት ነው። ከዛ በተጨማሪ ያው ከዚህ በኋላ ከውሉ በኋላ control የምናደርግበት system ያው GPS ኡ ነው። GPS ኡ አንዱ የ agreement ኡ አካል ነው። ሁሉም ሞተሮች የግዴታ GPS ኡን መግጠም ይኖርባቸዋል ማለት ነው። ስለ ፍቃድ፣ ፍቃዳችንን ያው ይህንን ፍቃድ የሚሰጠው የኢኖቬሽን እና ቴክኖሎጂ ሚኒስቴር ነው። ከሱ የሚገባውን ፍቃድ አሟልተን ወስደናል። በመንገድ ትራንስፖርት በኩል ደግሞ የሚያስፈልገውን መስፈርት በማሟላት ወደዚህ service convert እናደርገዋለን ማለት ነው። ይሄ ነው የፍቃዱ እንትን ሙሉ ትክክለኛ ከመንግስት የሆነ ፍቃድ አለን ማለት ነው። ከዛ በተጨማሪ መቼ ወደ ስራ ትገባላችሁ የሚለው already ገብተናል። አሁን ደግሞ በደንብ ለህብረተሰቡና ለእንትኑ ለሞተረኞቹም ለህብረተሰቡም ግንዛቤ ለመፍጠር ነው። አዲስም ስራ ስለሆነ በአዲስ መልኩ እንዴት መስራት እንዳለብን እና ደግሞ ከስጋት ነፃ ሆነን መስራት እንዳለብን ለመግለጽ ነው። ስለዚህ ይሄም ነገር ደግሞ አንድ ተጽዕኖ የሚፈጥር ጉዳይ ስለሆነ አፋጣኝ ምላሽ ስለሚያስፈልገው ነው። ከዛ በኋላ ስለ feasibility study ያነሳሽው ነገር አለ። Of course feasibility study ውን አጥንተን almost እኛ ከዚህ ከመንግስት ይህንን ህግ ባያወጣ ኖሮ እኛ በብዛት ብዙ ሞተሮችን ከባንኩም ጋር እየተነጋገርን የነበረው ምንድን ነው፣ አጋጣሚ ይሄ ሲመጣ ወደዚህ move አደረግን እንጂ በጣም ብዙ ሞተሮችን፣ ዘመናዊ ሞተሮችን፣ አሁን የምናያቸው ሞተሮች by the way የመላላክ service ለመስጠት ተብለው የተሰሩ ሞተሮች አይደሉም። ፋብሪካው ለዚህ አይደለም የሰራቸው። ለዚህ የሚሰጡ የ GPS system ኡና የ screen ኡ system ላዩ ላይ የተገጠመለት box ኡ ሁሉ ነገሩ በቃ ተዘጋጅቶ አንስቶ ወደ ስራ የሚገባበት የ courier service ራሱን የቻለ ሞተሮች አሉ።
እነሱን አሁን almost የምናስገባበት መንገድ ጨርሰናል። የሚገቡም አሉ በቅርቡ ጊዜ። ሰውን አለማምደን ወደዛ አሁንም የኛ አባል የሆኑት ይህንን ሞተር ወደ ሌላ maybe ወይ ወደ ክፍለ ሀገር እየሸጡ ወደዚህ የሚያድጉበትን ነገር እናመቻቻለን። Fuel consumption ኑም ብዙ ነገሩ ከዚህኛው ጋር አይገናኝም። ስለዚህ ለ control ራሱ externally የሚገጠም GPS ከሚሆን ይልቅ አብሮ የተሰራ ውስጡ ሲሆን more ለእኛ ለቁጥጥርም ለሀገሩም ለህብረተሰቡም ለእነሱም ለእኛም ትልቅ ጥቅም ይኖረዋል። ስለዚህ ጥናቱ ረጅም ነው። ቅድምም ለመግለጽ እንደሞከርኩት ከ international company ጋርም collaborate አድርገናል። እሱም በቅርቡ ይፋ የምናደርገው ነው። ረጅም ፕላን አለን። በአጭሩ የሚቆም ነገር አይደለም፣ የሚቀጥልና ለሀገሪቷ እፎይታ መፍትሄ የሚሰጥ ትልቅ ፕሮጀክት ይዘን የተነሳ ነው። ትልቅ እቅድ ይዘን የተነሳ ነው። ከትራፊክ ጋር በተያያዘ ባነሳሽው ጥያቄ ላይ ትራፊኮች ስልጠና ለመስጠት ከኛ ጋር ተስማምተዋል። ከመንገድ ትራንስፖርትም የተወሰኑ ሰዎች ከትራፊክም management office መጥተው እነዚህ ሰዎች መልሰው ወደ ስራቸው በድሮ trend ከሚገቡ ይልቅ ዲሲፕሊን፣ አዲስ ዲሲፕሊን፣ አሁን ለምሳሌ ኤርፖርት ስንገባ Ethiopian Airlines ትንሽም ሰው ይሁን ትልቅም ሰው ይሁን አንቱ ብለው ነው የሚያናግሩት። እርስዎ ነው የሚሉት። የፈለገ ያኛው ሰው የሚያናግራቸው እንደፈለገ ቢያናግራቸው እነሱ ግን እርስዎ አንቱ እያሉ ነው የሚያዋሩት ማለት ነው። ይሄ ምንድን ነው? የ company ው ዲሲፕሊን ነው። ይሄ ሁሉ ዓመት ያስኬደው ዲሲፕሊኑ ነው። ስለዚህ እዚህ ስራ ላይ discipline already implement ለማድረግ ጨርሰናል። የምናስተምራቸው ነገር ይኖራል። መንገድ ላይ ethics፣ የሚያሳዩት ethics፣ ከሰዎች ጋር communicate ሲያደርጉ የ business communication እንዲያደርጉ በፊት የነበረውን trend ለማስቀረት ብዙ እንሰራለን። ብዙ መስራትም ደግሞ ይጠበቅብናል ማለት ነው። አዲስ ይህንን ስራ አይተው interested ሆነው ወደዚህ ስራ እንገባለን ለሚሉ ሰዎች አዲስ የብድር አመቻችተናል፣ በደንብ አመቻችተናል። ለዛውም እነዚህ ሞተሮች ሳይሆን ሌላ የተሻሉ ለዚህ ትክክለኛ ስራ የሚሰሩ ሞተሮችን አመቻችተናል። አጋጣሚ ሆኖ በቀጣይ እንግለጸው ስላልን ነው እንጂ ወደ 1200 መኪኖችንም አስመጥተናል። እነሱን ከሞተር ወደ መኪና ለሚያድጉ ወይ ደግሞ አዲስ መኪናም ለመውሰድ ለሚወዱ already አመቻችተናል ይህንንም መንገድ። የከንቲባው አዎንታ እንዳልሽው እንግዲህ ከንቲባ ግለሰብ አይደለም። ምንድነው አገር የምትሄድበት አካሄድ የ management ነው። ሁሉም sector የ management ኡን ያወርድና ሁሉም ያንን management ህጉን በመከተል ነው። ህጉን እስካሟላ ያሟላ ማንኛውም ሰው፣ ለምሳሌ ይሄ ሆቴል በህጉ መሰረት እዚህ ተገንብቷል። የእኛም company በህጉ መሰረት ተቋቁሞ ወደዚህኛው service branch አድርጎ ስራውን ጀምሯል ማለት ነው። ህጉን እስካሟላን ድረስ ምንም የምንጋጨው ነገር የለም ማለት ነው። ህጉን በጠበቀ ሁኔታ መሄድ ነው ዋናው። ሰው እንዲመዘገቡና የዚህ ተጠቃሚ እንዲሆኑ እናደርጋለን። ራሳቸው ቢሮ ድረስ ይመጣሉ ሁሉም ማለት ነው። ስለዚህ ስለ በ application ስንተኛ ምርጫ ነው የሚል ጥያቄ የተነሳውን ለመመለስ፣ of course አፍሪካ ነው ያለነው፣ ኢትዮጵያ ውስጥ ነው ያለነው። System በጣም ሊቆራረጥ ይችላል። System ሊያስቸግር ይችላል። ባንክ ውስጥ ገብተን system የለም፣ አንድ ቦታ ገብተን system የለም ቁጭ በሉ ልንባል እንችላለን። ይሄ እንዳለ ሆኖ ያው ችግሩ አለ። ስለዚህ ችግሩ ስላለ በቃ ምንም አንሰራም ብለን አንቀመጥም። ችግሩን እየተጋፈጥን ችግሩን አብረን የምንፈታበት ነገር ወይ ደግሞ ወደ ተሻለ የምንሄድበትን ነገር እንሞክራለን። እንዳለው ሁኔታ ሆኖ application ን የመጀመሪያ ምርጫ ማድረግ ኢትዮጵያ ውስጥ ይከብዳል። ስለዚህ ባለው trend መጀመሪያ እንሰራለን ማለት ነው። Management ኦችን አውጥተናል። ለምሳሌ በ10ሩም ክፍለ ከተማ ላይ እንዴት ማድረግ እንችላለን? ይሄ sub agent office ኦችን በማድረግ የምንሰራበት አጋጣሚ አለ፣ ለ management ም እንዲመቸን ማለት ነው። በዛ መንገድ እንሄዳለን።
ስለ ፈቃዱ የተነሳው of course ያው ባለስልጣኑ፣ የመንገድ ትራንስፖርት ባለስልጣኑ የሚፈልገው መስፈርት እንዲሟላለት ነው። መስፈርት ከተሟላለት መስጠት ነው ማለት ነው። አንድ ሰው ምንድን ነው፣ እንዳውም ብራችን ላይ የተጻፈ ነገር አለ፣ ለላምቹ እንዲከፈል ሕግ ያስገድዳል አይደለ? እንደዛ ነው የሚለው። እና ሕጉን እስካሟላን ድረስ እንትን ፍቃዱ ሊሰጠን ግዴታ ስለሆነ የ courier የፈጣን መልእክት አገልግሎት ሰጪው አካል ኢኖቬሽን ቴክኖሎጂ ሚኒስቴር ነው። ከዛ በኋላ በምንድን ነው የሚሰጠው አገልግሎቱ? በእግር ነው፣ በመኪና ነው፣ በሞተር ነው በሚለው ደግሞ መንገድ ትራንስፖርት እንዲሆንለት የሚፈልገው የንግድ ነው። በድርጅታችን የንግድ ቁጥር 3 ኮድ በማድረግ ወደ ስራ መልሰናቸዋል ማለት ነው። ከዛ ውጪ የ profit sharing የሚለው ነገር ላይ በግልጽ አለማስቀመጣችን የታወቀ ነው። ግን ምን ለማድረግ ነው፣ አዲስ አሰራር ከመሆኑ የተነሳ ልጆቹም ብዙ ከመሆናቸውና እነሱንም ገና የማሰልጠን የማስተማር ስራ ስለሚጠበቅብን አሁን በ normal traditional trend ም ልንሄድ እንችላለን። ከዛ በኋላ አሰልጥነን ደግሞ high technology የሆነውን ነገር እንዲጠቀሙ ወደ ማድረግ ስለምንሄድ profit sharing ኡ እስካሁን ድረስ fixed አይደለም። ከዛ በኋላ ስለ ታርጋ የተነሳ አለ። ታርጋ በ2 ቁጥር ኮድ 2 ቁጥር ሆኖ መስራት አይቻልም። ግዴታ ኮድ 3 መሆን አለበት። ለምንድን ነው? ቢዝነስ ነው እየተሰራ ያለው፣ ስራ ነው። የግልና የስራ ደግሞ የተለየ ነው። ወደ ስራ ዘርፍ መግባት ስላለበት ኮድ 3 እናደርገዋለን ማለት ነው። የክፍለ ሀገር ታርጋ መጥቶ አዲስ አበባ ውስጥ እየተሰራ ነው። ከዛ በኋላ የሆነ ነገር ደግሞ ቢፈጠር ያንን ለማግኘት እንግዲህ ፋይሉ ደግሞ ያለው የሆነ ክፍለ ሀገር ነው። ከባድ ነው። አዎ፣ ይሄ ነው ችግሩ። እነዚህን ክፍተቶች ለመሙላት ነው የኛ company ም የመጣው። ስለዚህ እነዚህን ኮዶች አዲስ አበባ ላይ የሚሰሩ ሞተር ሳይክሎች አዲስ አበባ እስካሉ ድረስ አዲስ አበባ ታርጋ ማድረጉ የመጀመሪያ ምርጫችን ይሆናል። ባይሆንም ግን እኛ ብዙ ግድ የለንም። ምንድን ነው የሚሆነው? ቴክኖሎጂው ስላለን ልክ ያንን ታርጋ ወደኛ እንትን management ወይ ደግሞ የምንጠቀመው የ system ላይ ሲጻፍ የዛ ሙሉ data ው ይወጣል ማለት ነው። ለምን መጀመሪያ እኛ company መጥቶ እንደ አዲስ register አድርጎ 2 ቁጥር ከነበረ ወደ 3 ቁጥር ተቀይሮለት ወደ ስራ ስለሚመለስ የዛ የሰውዬ information ያለው system ላይ ነው። ልክ አንድ ሰው ባንክ ገብቶ book ኡን ሲሰጣቸው ስሙን ሲመዘግቡ ስንት ብር እንዳለው ማን እንደሆነ እንደሚገልጸው ታርጋው ሲጻፍ የሰውየው ሙሉ data ይወጣል system ኡ ላይ ማለት ነው። ስለዚህ ያ ብቻ አይደለም። ቅድም ባልደረባዬ ናቲ እንደገለጸው ሞተሩ የራሱ ኮድ ቁጥር አለው ከታርጋ ውጭ ሌላ ደግሞ አጭር ማለት ነው። ከዛ እሱንም ደግሞ ማድረግ ይችላል። 102 ማለት ነው። ያኛው ቁጥር በአንጸባራቂ በትልቁ ነው የሚቀመጠው box ኡ ላይ። ያንንም ሰው ማየት ከቻለ ታርጋውንም ማየት ከቻለ እንደ አማራጭ ማለት ነው ያስቀመጥነው። ሁለተኛ ደግሞ በ district ለይተናቸዋል። መነሻቸው ደርሶ የትም ሊመጣ ይችላል። አሁን ለምሳሌ የኛ ሀገር ያለው plane ከዚህ አሜሪካ በሮ ግን ያው መልሶ ቤቱ ይመጣል። ልክ እንደዛ የእነሱም district ይኖራቸዋል ማለት ነው። መነሻቸው የታወቀ ነው። ስለዚህ ለመቆጣጠር በጣም የተመቸ ይሆናል ማለት ነው። ያው ስለ ኮታ የተነሳ ነገር ደግሞ አለ። ኮታችሁ ምን ያህል ነው? 100 ሞተር ነው፣ 50 ነው፣ 5000 ነው፣ 10,000 ነው የሚለው ያው በቴክኖሎጂ ስለምንሰራው አዲስ አበባ ውስጥ ያሉትን ሁሉ የማሰራት አቅም አለን አሁን። ከዛ በኋላ ደግሞ ወደ ክልሎች የምንሄድበትን መንገድ ደግሞ በደንብ ይሄንን implement ካደረግን በኋላ ወደዛ እያሰብንበት ነው። በጎን ያንን የምናየው ይሆናል። በብዛት እንግዲህ ድፍን ኢትዮጵያ ላይ መፍትሄ ለማምጣት ሀሳቡ አለን። ከዛ በተጨማሪ ትራንስፖርት ሰው ጭኖ ትራንስፖርት ማድረግ ይችላል የሚለው ነገር ይሄ መንገድ ትራንስፖርት በቃ ፈቅጃለሁ ካለ የሚሆን ነገር ነው። ፍቃድ የሚሰጠው ነገር ሳይሆን አይ እንደዚህ ከለክላለሁ እንደዚህ እሰጣለሁ በሚለው ነገር ውስጥ የምናደርገው ነገር ነው። እስካሁን ድረስ ሞተር ሳይክል ሰው ከኋላ ጭኖ የመሄዱን እንትን አልሰጠም፣ ፍቃዱን አልሰጠም። የሰው ትራንስፖርት እስካሁን ድረስ በሞተር አልተሰጠም። አሁን ያለው ምንድን ነው? የመላላክ አገልግሎት ነው። እኛም ያለነው እዛ ላይ ነው። ኮድ process የሚደረግላቸው ኮድ 2 የሆኑ የክፍለ ሀገር ታርጋ የሆኑ ምንድን ነው እናንተ ጋር ሲመጡ እንዴት ነው፣ ማን ነው ራሳቸው ነው process የሚያደርጉት ወይስ እናንተ ነው የምታደርጉላቸው የሚለው ሙሉ ለሙሉ እኛ ነው process የምናደርግላቸው። Process እንዲሆንም ቀላሉን መንገድ ስላመቻቸን በእኛ በኩል process እናደርግላቸዋለን። ከእነሱ ግን እኛ የምንፈልገውን ሁሉ data ማምጣት አለባቸው ማለት ነው። የቀረውን እንግዲህ ባልደረባዬ ናትናኤል።
በደንብ ስራቸውንም እንደ ቢዝነስ ማስፋት ይችላሉ ብዬ ነው የማስበው። እጣ ፋንታቸው ያው እንደዛ ነው የሚሆነው። ሌላው ደግሞ ኮድ 3 ላይ ቅድም የተጠየቀ ጥያቄ አለ። በመጀመሪያ ደረጃ እኛ የምንሰጠው የመልእክት አገልግሎት ብቻ ነው። አሁን የምንሰጠው መመለስና ማድረስ ብቻ ነው የምንሰጠው። የሰው travel ዳንኤል ለመግለጽ እንደሞክረው አሁን እየሰጠን አይደለም። የመልእክት አገልግሎት ነው የምንሰጠው። የመልእክት አገልግሎት ስንሰጥ ከሚመለከተው አካል ሙሉ ሙሉ ፍቃድና license ሆነን ነው። ለብዙዎቻችሁ I think ደብዳቤውንም ስንልክ ልከንላቸዋል፣ አያይዘን ልከንላቸዋል ፍቃዱን። በተጨማሪ like በኪሎ ሜትር ነው፣ የኛ ኮሚሽን አለ። በኪሎ ሜትር ነው እኛ የምናገኘው። ከእነሱ የምንጠቀመው ጥቅም በኪሎ ሜትር ነው የምናገኘው። አሁን ቅድም ለመግለጽ እንትን እንዳለው ልክ ከሚቀጥለው ልክ ስራ ከጀመርንበት ቀን ጀምሮ የአገልግሎቱን ታሪፍ መነሻውን ሁሉን ነገር fixed የሆነውን መነሻ ይፋ እናደርገዋለን። ያው ከእነሱም ያለውን ሀሳብ በጣም ብዙ ከመሆናቸው የተነሳ የተለያየ ሀሳብ ይዞ ስለሚመጡ አሁን እየሰጠን ያለ ነው እንትን ስለሆነ ምንድነው እንዲያውቁት ስለሆነ የምንፈልገው፣ ካወቁት በኋላ ከመጡ በኋላ ብዙዎች ስለሚመጡ የእነሱንም ሀሳብ ሰብስበን በጋራ አሪፍ የሆነ ነገር ለህብረተሰቡም ለእነሱም እናደርጋለን ብለን እናስባለን። ሰራ ቢገለጽ የሚል ነው። አሁን ለመግለጽ የሞከርኩት እሱን ነው። ልክ ስራ ከተጀመረ በኋላ ሙሉ ለሙሉ በ social ሚዲያውም በሁሉም በሚዲያውም በሁሉም የምንገልጸው ይሆናል። App ኡንም ከእንደገና ደግሞ አጭር ኮዷንም ማለት ነው። ምክንያቱም አሁን በጣም demand ኡ ስላለ አሁን መግለጹ አስፈላጊ ሆኖ ስላልታየ ነው። ሌላ ቅድም ዳንኤል የተናገረው ነገር አለ። 1200 መኪናዎች ከዛ በላይ መኪናዎች አዘናል፣ process ላይ ነን እያለ ነው። ያው እንግዲህ ተላላኪ የሚሰራው የተለያየ ስራ ነው። ቅድም ለመግለጽ ሞክሬያለሁ። ይሄ express ስራ እና ደግሞ አሁን ደግሞ በትራንስፖርቱ ዘርፍ የተለያየ አይነት የትራንስፖርት ዘርፎች በትራንስፖርቱ ዘርፍ የተለያዩ አይነት አገልግሎቶች አሉ። ለተለያየ አገልግሎት የሚሆን መኪኖችን ያስመጣው እሱን ደግሞ በሚቀጥለው press release አሁን ያው ግልጽ ማድረግ ስላልፈልግ ነው። የሚቀጥለው ግን በቅርብ እንደምንገናኝ ተስፋ አደርጋለሁ። ድርጅት ነው። መንገድ ትራንስፖርት እዚህ ላይ involve አያደርግም። ምክንያቱም already የኛ የመልእክት ስራ ነው የምንሰራው።
እዚች ላይ ለመግለጽ ያህል ምንድን ነው የሆነበት ምክንያት already ተከልክለው ነው ወደ ስራ እንዲመለሱ ያደረግነው መንገድ ነው ማለት ነው። የራሳቸውን ሞተር ለመስራት ግዴታ እኛ ጋር መጥተው ያለውን መስፈርት አሟልተው ወደ ስራ የምንመልሳቸው እኛ ነን ማለት ነው። ከዛ በተጨማሪ ደግሞ ምንድን ነው ቅድም ለመግለጽ ሞክሬያለሁ፣ የራሳችን ሞተሮች አሉ። እነሱን ይዘው ደግሞ የሚገቡበትን መንገድ አለ ማለት ነው። እንግዲህ።